ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህትና ወንድሞቼ፣ እስቲ ዛሬ አንድ ስለ ፍትህና እኩልነት የነበራቸውን አቋም ስለ አንድ ሰው ታሪክ ላካፍላችሁ ወደድኩኝ። ይህ ሰው ማን ናቸው? እኚህ ሰው እስልምና ከመቀበላቸው በፊት በእረኝነት፣ በስፖርተኝነት፣ በግጥም አንባቢነት፣ እንደዚሁም በታሪክ አዋቂነት፣ በንግድ፣ በዳኝነት፣ በአምባሳደርነት ሕይወታቸውን ያሳለፉና እስልምናን ከተቀበሉ በኋላ በነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ቦታ የተሰጣቸው፣ ጀነት የተመሰከረላቸው ሁለተኛው ኸሊፋ ዑመር ብን አልኸጣብ ናቸው። ስለ ፍትህና እኩልነት የነበራቸው አቋም ዑመር ብን አልኸጣብ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ጎሳዎችና ነገዶችም አደረግናችሁ። ሱረቱል ሁጁራት ቁጥር 13። ይህንን የቁርአን አንቀጽ በአግባቡ መሬት ላይ እንዲወርድና ሙስሊሙ ማህበረሰብ ላይ በትክክል የተገበሩ ፍትሃዊ ንጉስ ቢባል እንደ ዑመር ኢብን አልኸጣብ የትም አይገኝም። ኢብኑ ተይሚያ እንዳሉት አላህ ከሃዲ እንኳን ቢሆን ፍትሃዊ መንግስትን ስኬታማ ያደርጋል። ፍትሃዊ ያልሆነን መንግስት ሙስሊም እንኳን ቢሆን ስኬታማ አያደርግም ብለዋል። ውድ አድማጮቻችን ቀጥታ ወደ ታሪኩ እንገባለን። የዑመር ፍትሃዊ ምን ይመስል ነበር? እነሆ ተከታተሉ። የራት ሰዓት የደረሰባቸው እንግዳ ተቀባዮች ተፍ ተፍ እያሉ ነው። ተረኛዋ ጨረቃ ስፍራዋን ለቃ ወደ ማረፊያዋ ከገባች ቆይታለች። የአረቢያ ሰማይ በምሽት ውልል ያለ ጥቁር ሰሌዳ ሲመስል፣ ብልጭ ድርግም የሚሉ ከዋክብት ደግሞ ሰሌዳው በነጭ ጠመኔ ጠቃጠቆ እየተሰራበት እንደሆነ እንድናስብ የሚያደርግ ነው። አሚር አልሙእሚኒን ዑመር ኢብን አልኸጣብ የዚህ ምሽት እንግዳ ስለነበሩ ተቀባዮቻቸው ተፍ ተፋቸውን አልጨረሱም። ባሮቻቸው ከሰዓታት ቀድመው የጀመሩትን ደፋ ቀና ቀጥለዋል። የነቢዩ የቅርብ አማካሪና የጊዜው ጠቅላይ መሪ በሚታደሙበት የራት ምሽት መገኘት ለጋባዦች ከፍተኛ ደስታ ነው። ለመሪው ያላቸውን ክብርና አድናቆትን ለመግለጽ ጥሩ ገጠመኝ ነው። ጥቁሩ እንግዳ ዑመር ኢብን አልኸጣብ ረዲየላሁ አንሁ ከጋባዦቻቸው ቤት ሲደርሱ የደመቀ አቀባበል ተደረገላቸው። ከዚያም ወደ ተዘጋጀላቸው የራት ሳሎን ቀረቡ። ይሁን እንጂ የተመለከቷቸው አንዳንድ ነገሮች አላስደሰቷቸውም። በተለይ ለራት ከቀረቡት መሃል ባሮች እንዲጠብቁ መደረጉ የዑመርን ስሜት በንዴት አጋለው። ለምንድን ነው እነርሱ ያልቀረቡት? ሲሉ ጠየቁ። ከእርሳቸው በኋላ እንደሚበሉ ቀለል አድርገው መለሱላቸው። የተዘጋጀው ምግብ ለእነርሱ ብቻ እንደሆነ ሶፊያን ኢብን አብዱላህ አክሎ ነገራቸው። ፕሬዝዳንቱ ዑመር ይበልጥ ተናደዱ። ሊበሉ ከነበረበት ማዕድ ላይም ተነሱ። ወዲያውኑም ባሮቹ ቀርበው እንዲመገቡ አደረጉ። ራሳቸው ግን ሳይበሉ ቀሩ። እስልምና በሰዎች መሃል ልዩነት እንዳይደረግ ያስቀመጠውን መርህ መተላለፍ ምን ያህል አላህን እንደሚያስቆጣ አበክረው አሳሰቡ። በጥንታዊት አረቢያ ስለነበረው የእሳት አስተሳሰብን ዛሬም ደግሞ ፈጻሚ መሆን የእስልምናን መሰረታዊ ግብ መዘንጋት መሆኑን አሰመሩበት። ባሮችን ከማሳደር በላይ ነፃ ማውጣት በአላህ ዘንድ የሚያስወድድ ተግባር ሆና ሳለ ባሮችን የሚያሳድሩ ሙስሊሞች ቢያንስ የባሮቻቸውን ሰብአዊ መብት እንኳ አለመጠበቃቸው የዑመርን ስሜት ሳይሰብር አላለፈም። ዑመር ረዲየላሁ አንሁ በሚሊዮን ስኩዌር ማይል ስፋት ያለውን ሰፊ ግዛት ቢመሩም ስለ አኗኗር ዘይቤያቸው የቀየሱት መንገድ ግን የተራውን ሕዝብ የኑሮ ደረጃ መከተል ነበር። ጣፋጭ ምግብ ወይም ውድ ስጦታ ሲመጣላቸው በተራው ሕዝብ ውስጥ የሚታይ ልማድ ካልሆነ አይቀበሉም። ስጦታው የሚመሩትን ሕዝብ ምክንያት አድርጎ የመጣ እንጂ በራሳቸው ጥረት ያገኙት አለመሆኑን ያውቁ ስለነበር ነገሩን በሕዝብ እንደ መነገድ ነበር የሚቆጥሩት። በአንድ ወቅት እንዲህ ሆነ። ኡትባ ኢብን ፈርቀድ የተባለው ወኪል አዘርባጃንን እንዲመራ ተላከ። በዚያም ሲኖር ከሕዝቦቹ መሃል ኸቢብ የተሰኙ ጣፋጭ የፍራፍሬ ምግቦች በስጦታ ቀረቡለት። ኡትባ የፍራፍሬዎችን ጣዕም ስለወደዳቸው ለኸሊፋው ዑመር ሊልክላቸው አሰበ። በሁለት እስር አስጭኖ ላከላቸው። ኸሊፋውም ስጦታውን ከመቀበላቸው በፊት ሕዝቦቹም ፍራፍሬዎቹን ይመገባሉ ብለው ጠየቁ። በስጦታ የመጣለት እንጂ ሁሉም ከፍራፍሬው ተቋዳሽ አለመሆናቸውን ነገሯቸው። ዑመር ረዲየላሁ አንሁ ሕዝቦችህ የማይበሉትን ምግብ አትብላ፣ ስጦታዎች የሚመጡልህ ስለ አንተ ወይም ስለ አባትህ ክብር ሳይሆን ለሕዝቦችህ መሪነት መሆኑን እወቅ በማለት መልእክት አስይዘው የመጣላቸውን ስጦታ መለሱ። አሚር አልሙእሚኒን ዑመር ኢብን አልኸጣብ ረዲየላሁ አንሁ የዘወትር ምግባቸው በወይራ ዘይት የሚነከር ዳቦ ነበር። ይህ ደግሞ በአብዛኛዎቹ ሕዝቦቻቸው የሚዘወተር የምግብ አይነት ነው። ሰዎች በስጦታ የተሻለ ምግብ ወይም ገንዘብ ካመጡላቸው ይመልሳሉ ወይም ለድሆች ያከፋፍላሉ። ስለ መሪዎችና መምህራኖቻቸው ሲመክሩ ሰዎችን ስታስተምሩ ራሳችሁን ማስተማርን አትዘንጉ ይሉም እንደነበር ተዘግቧል። ስለ እኩልነትና ፍትሕ እያወሩ በተጨባጭ በራስ ላይ ተግባራዊ አለማድረግ እርስ በርሱ የሚጣረስ ምግባር መሆኑ ግልጽ ነው። ዑመር አልፋሩቅ በሕዝቦቻቸው ላይ የሚወስኗቸው ተግባራት በራሳቸው ላይ የተፈጸሙ ነበሩ። በአንድ ወቅት የግብጽ መሪ የነበረው ወኪላቸው አምር ኢብን አልዓስ ረዲየላሁ አንሁ በልጃቸው ላይ ስለወሰደው የተዛባ ውሳኔ የተቆጡበትን ቅጽበት እናስታውስ። አብድራህማን ኢብን ዑመር የተባለው ልጃቸው በአልኮል መጠጥ ክስ አምር ፊት ይቀርባል። በዑመራዊ የሸሪዓ ሕግ አልኮል የጠጣ ሰው በሰዎች ፊት ይገረፋል። ይሁን እንጂ የኸሊፋው ልጅ ስለቀረበበት ክስ አምር የተቀመጠውን ሕግ መፈጸም ፈራ። የግርፋቱን ውሳኔ ለመፈጸም ቢስማማም እንደ ሌሎቹ አደባባይ ላይ ሊገርፈው ግን አልፈቀደም። ቤቱ ገረፈው። ውሳኔው ግብፅን ተሻግሮ መዲና ተሰማ። ዑመር አልፋሩቅ ጆሮም ደረሰ። ገጠመኙ መሪው በፍትህ ላይ የነበራቸው አቋም ለመፈተን አንድ ታሪካዊ ማሳያ ነበር። የዓለማችን ነገስታትና ገዢዎች ከሕዝቦቻቸው መብት ይልቅ ለቤተሰቦቻቸው ድሎትና ደስታ አብዝተው እንደሚሰሩ ይታወቃል። ዑመር ከላይ ላነሳው የአምር ውሳኔ የወሰዱት አቋም ምን ነበር? ከሙእሚኖች ጠቅላይ አዛዥ ለኃጢአተኛው አምር ኢብን አልዓስ የተላከ ከበድር ዘማቾች በላይ ቅድሚያ ሰጥቼህ ነበር። ያንተ ኃላፊነት ትእዛዞቼን ማክበር ሆኖ ሳለ የኸሊፋው ልጅ ነው ብለህ በማሰብ አብድራህማን ቤት ቀጣኸው። የአላህን ውሳኔ በተላለፈ ሰዎች ላይ ስለምወስደው እርምጃ ታውቃለህ። ይህ ደብዳቤ እንደደረሰ አብድራህማንን ከነ ሕፍረተ ካባው ወደ መዲና ላክልኝ። ያኔ የሥራውን ክፋት ይረዳል።
የኸሊፋው መልእክት እንደደረሰው የታዘዘውን ፈጸመ። አብድራህማን ኢብን ዑመር ኢብን አልኸጣብም መዲና ደርሶ ስለ ጥፋቱ ቅጣቱን በአግባቡ አገኘ። ዑመርም በፍትሃዊ ውሳኔያቸው ታሪካዊ ታላቅነታቸውን አስመዘገቡ። በአብራካቸው ክፋይ ላይ የወሰዱት እርምጃ ሰውየው ስለ ፍትህ የነበራቸውን ግትር አቋም በትክክል ያንጸባርቅ ነበር። ፍትህ ለእውነት ጥብቅና የመቆም ተግባር ነው። በሰዎች መሃል ልዩነት ሳያደርጉ በእኩልነት ማስተዳደር ወይም መዳኘት ነው። ለአንድ ወገን ብቻ ሳያዳሉ ስለ እውነት ግትር አቋም መያዝ ነው። የእስላማዊ ሕጎች መጎልበት ወሳኝ ዓላማ እስላማዊ ማህበረሰብ ለመገንባት ነው። ከእስላማዊ ማህበረሰብ ውስጥ ከምንጠብቅባቸው እሴቶች ቀዳሚዎቹ ፍትህና እኩልነት ናቸው። የሚቀመጡ ሕጎች ፍትህን ማስፈንና እስላማዊ ባህልን ማበልጸግ አለባቸው። ፍትህ የሌለበት ማህበረሰብ እስካለ ድረስ እስላማዊ መንግስት ወይም ስርዓት አለ ማለት አይቻልም። ዑመር ኢብን አልኸጣብ ፍትህ ሰዎችን ወደ እስልምና የመጥራትና ልቦቻቸው ለዲን ብርሃን የመክፈት ተግባራዊ ክዋኔ ነው በማለት ስለ ፍትህ ያላቸው አቋም ይነግሩናል። ለእርሳቸው ፍትህ የእስልምናን ስርዓት ማስፈን መቻል ነው። የአላህን ብቸኛ አምላክነት በሰዎች ልብ ውስጥ ማስረጽ ነው። ውሸትና ግለኝነትን ማስወገድ ነው። ከእስልምና ውጭ ያሉ ልማዶች በስርዓት የማኖር ሚዛናዊነት ነው። እስልምናን ከፈጣሪ የተወረደ የእውነት መርህ ጥበብ ስለመሆኑ ሰዎች ሁሉ ከጸዳሉ እንዲቋደሱ ሙሉ ሕይወታቸውን ሊሰጡት የተገባ ነው። አምር ኢብን አልአስ አዲሷን የእስልምና ሀገር በፍትህ መምራት ጀመረ። መስጂዶችም ገነባ፣ ትምህርት ቤቶች ከፈተ፣ የተለያዩ መሰረተ ልማቶች መዘርጋቱን ተያያዘው። ከህዝቦቹም ጋር እጅና ጓንት በመሆን የሃይማኖት ክንፍ እንደ ሊቢያ ባሉ የግብጽ ጎረቤት ሀገራት እንዲሰፋ ለማድረግ ጉድ ጉድ አለ። የዚህ ታላቅ መሪ ልጅ ታዲያ ከአንድ ግብፃዊ ልጅ ጋር ወዳጅ ይሆናል። እናም አንድ ዕለት እሽቅድድም እንወዳደር በማለት እርስ በርስ ሲወዳደሩ የፕሬዝዳንቱ ልጅ በግብፃዊ ጓደኛው ይሸነፋል። የፕሬዝዳንቱ አምር ልጅ ግን ሽንፈቱን መቀበል አልፈለገም። የተከበረ ዘር ልጅ ነኝ፣ እኛ እኮ የተከበርን ዘሮች ነን እያለ ልጁን በማሳቀቅ ገረፈው። አፍሪካዊው ጥቁር ልብ ተሰበረ። ውስጡ የዘለቀ ሐዘን ገባው። ስብራቱን አዝሎ መቆየት ስላቃተው ወደ ደቡብ ምስራቅ አቅጣጫ ፊቱን አዙሮ የሙእሚኖች መሪ ዑመር አልፋሩቅ ቤተ መንግስት መገኛ መዲና ገባ። በዚያም ጉዳዩን በቀጥታ ለአሚሩ አስረዳ። ስርዓቱ ቀልጣፋ ከመሆኑም በተጓዳኝ ጠቅላይ መሪው ማግኘትም ቀላል ነበር። ዑመር ረዲየላሁ ዐንሁ ስለተበደለው ሰው የሚዳኙ የዳኞች ኮሚቴ ያዋቀሩ ቢሆንም የዜጎቻቸው መበደል ስለሚያስጨንቃቸው በዳኞች ሥራ ጣልቃ ይገባሉ። የዚህም አፍሪካዊ ተበዳይ ጉዳይ በቀጥታ ከእርሳቸው ቢሮ ነበር የተስተናገደው። ዑመር ረዲየላሁ ዐንሁ የወጣቱን ክስ በእርጋታ ካዳመጡ በኋላ ፕሬዝዳንቱ ራሱ ከነልጁ እንዲመጣ ትዕዛዝ ላኩበት። የትልቋ ግብጽ መሪ አምር ኢብን አልአስ የአንድን ምስኪን ዜጋ መብት ልጅ ተላልፏል በሚለው ክስ ምክንያት ብዙ መቶ ኪሎ ሜትሮችን አቆራርጦ መዲና ችሎት ደረሰ። ከዚያም ስለቀረበው ክስ ተበዳዩ አለንጋ ይዞ የገረፈውን የአምር ልጅ እስኪበቃው እንዲገርፈው ወሰኑ። በአምርም ላይ ተቆጡ። ሰዎች ከእናታቸው ማፀን በነጻነት ወጥተው ሳለ ባሮች ልታደርጋቸው ትከጅላለህን? ሲሉም ገሰጹት። አምር ግን ልጁ ስለፈጸመው ስህተት አለማወቁን በመናገር ስለ ልጁ ጥፋት አመነ። ተበዳዩም ራሱ ከቤተ መንግስቱ አለመምጣቱን ተናገረ። ዑመር ግን አሁንም ነገሩን በቀላሉ ሊያልፉት አልፈለጉም። ተበዳዩ ልጅ የተበሳጨበትን የአምር ልጅ እስኪበቃው ገረፈው። ዑመር ረዲየላሁ ዐንሁ ካልበቃው የልጁን አባት አምር እንዲገርፈው ፈቀዱለት። ልጁ ግን በቀጥታ የሰደበውን ልጅ በመግረፉ አንጀቱ ቅቤ ጠጥቶ ነበርና ይበቃል፣ ግድ የለም በማለት ተናገረ። ዑመርም የተበደለው ልጅ ስለወሰዱለት እርምጃ በመደሰቱ ደስ አላቸው። እስልምና ከታች እስከ ላይ ብሎ የሚለየው የህብረተሰብ ክፍል የለም። ሁሉም በአላህ ፊት የሚለያየው በኢማኑና በስራው በጎነት መጠን እንጂ ከሕግ ፊት እኩል ነው። ይህ በዓለም የፖለቲካ ታሪክ ውስጥ ኢተአማኒ የሚመስል ግን ደግሞ በእውነት የተፈጸመ የፍትህ ገጽ ነው። ትልቅ ፕሬዝዳንት ስለ አንድ ተራ የመንደር ወጣት ደህንነት ሲባል ከቤተ መንግስቱ በመውጣት ሀገር አቆራርጦ ችሎት እንዲቀርብ የተደረገበት የፍትህ ሚዛን ነው። ዑመራዊ አስተዳደር የእስልምና ፍካት ማሳያ ክስተት። ዑመር ረዲየላሁ አንሁ።
የጠፋ ጊዜና ለአኼራ የሚዋደድ ለቂያማ ቀን ጥላ ብሎ የሚላመድ ሲታጣ አብሮ የሚጓዝ በእስልምና መንገድ በአገሩ ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ።